ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ ረድቶኝ ይኸው መጥቻለሁ። እግዚአብሔር አምላኬን በጣም አድርጌ አመሰግናለሁኝ። እግዚአብሔር በጣም እየረዳን እንግዲህ ስለ church history፣ ስለ ቤተ ክርስቲያን ታሪክ እየተማረን ነው። ባለፈው ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን አይተናል። በጣም የሚገርም ትምህርት ነው እግዚአብሔር ያስተማረን። ወገኖቼ ሆይ፣ በጣም እየተጠቀማችሁበት እንደሆነ በጣም ተስፋ አደርጋለሁ። አስተያየታችሁን እየጻፋችሁልኝ ነው። አሁንም ጻፉልኝ። እግዚአብሔር ይባርካችሁ፣ ጸልዩልኝ። እንግዲህ ከመጀመሪያው ክፍለ ዘመን አንስቶ በተለይ የመጀመሪያዎቹ ክፍለ ዘመን ከአንደኛው ክፍለ ዘመን እስከ ሶስተኛው ክፍለ ዘመን ከፍተኛ ስደት ነበረ ብለናል። በጣም ከፍተኛ ኃይለኛ ስደት ነበረ። በጣም ብዙዎቹ ሐዋርያትም ጨምሮ በጣም ብዙዎቹ በመስዋዕትነት ያለፉበት፣ በመጋዝ የተሰነጠቁበት፣ በፈላ ዘይት የተቀቀሉበት፣ በ grinder አንገታቸው የተቆረጠበት፣ በሰይፍ አንገታቸው የተቆረጠበት፣ ለአውሬ የተበሉበት፣ በእሳት የተቃጠሉበት ሕይወት ነበረ። ሶስተኛው ክፍለ ዘመን አንድ የክርስቲያን ንጉሥ የሮም ቄሳር እንደተነሳ ነግሬያችኋለሁ። ቆስጠንጢን የሚባል ክርስትናን የተቀበለ በጣም ደስ የሚል፣ ከዛ በኋላ ስደቱ ቀረ፣ ክርስትና የመንግስት ሆነ ማለት ነው። ነገር ግን ወገኖች ሆይ፣ የሐሰት ትምህርት ገብቶ እንደገና ደግሞ ቤተክርስቲያንን በከፍተኛ ሁኔታ ያናውጣት እንደነበረ ተመልክተናል። ከዛ በኋላ እሱን እያየን ስንመጣ በተለይ እስከ አምስተኛው ክፍለ ዘመን፣ አራተኛው ክፍለ ዘመን ጀምሮ ደግሞ ክርስትና እየተስፋፋ እየተስፋፋ ወደ አገራችን ወደ ኢትዮጵያም፣ ያን ጊዜ የኢትዮጵያ ግዛት እንግዲህ ሰፊ ነበረ። ክርስትና ወደ ኢትዮጵያ እንዴት እንደገባ ነግሬያችኋለሁ። ምክንያቱም ክርስትና እንግዲህ ወደ አገራችን ሲገባ መጀመሪያ የሐዋርያት ሥራ ምዕራፍ 8 ላይ ያለው ኢትዮጵያዊው ጃንደረባ ኢየሩሳሌም ደርሶ ሰግዶ ሲመጣ፣ ከዛ በኋላ ፊልጶስ ወንጌል ሰብኮለት የኢሳይያስ ምዕራፍ 53ን አብራርቶለት አምኖ ተጠምቆ በደስታ ወደ አገሩ ወደ ኢትዮጵያ እንደመጣ፣ ከዛም በኋላ ወንጌል ሰበከ፣ ይሄን ያህል ሰው አመነ የሚል መረጃ ባይኖረንም፣ ያው እንግዲህ ባለስልጣን ስለሆነ፣ የገንዘብ ሚኒስትር ስለሆነ አጠገቡ ላሉ የካቢኔ አባላት ለባለስልጣናት ወንጌልን ይሰብካል ተብሎ በታሪክ ይነገራል። ሁለተኛው እንግዲህ ደግሞ ክርስትና መጀመሪያ የገባው በአክሱም በኩል ነው። የአክሱም መንግስት የነበረው በዚያን ጊዜ ኢዛና የሚባለው ነበረ። የተለያዩ ጣዖቶችን ያመልክ ነበር። ከዛ በኋላ ጣዖቶችን አስወግዶ እግዚአብሔርን ማምለክ እንደጀመረ፣ ወንጌል ደግሞ በአክሱም በኩል በኢዛና ወንጌል እንደገባ ታሪክ ይናገራል። ከዛ በኋላ ሶስተኛው ደግሞ ፍሬምናጦስ ወይንም አባ ሰላማ የሚባለው እሱ ደግሞ ወንጌልን ኢትዮጵያ ውስጥ በአክሱም በኩል ወንጌልን እንዳደረሰ ታሪክ ይናገራል ማለት ነው። ዛሬም የተወሰነ ክፍሉን እንመለከታለን። ወገኖች ሆይ፣ እግዚአብሔር አምላክን እጅግ አድርገን እናመሰግናለን። አሁን ከዚህ በኋላ የምንመለከተው ደግሞ ለተወሰኑ ጊዜያቶች ከአምስተኛው ክፍለ ዘመን አንስቶ እስከ 15ኛው ክፍለ ዘመን እስከ ማርቲን ሉተር፣ እንግዲህ 15ኛው ክፍለ ዘመን ላይ ነው እነ ማርቲን ሉተር ተሐድሶ ይዘው ተነሱ የሚባለው። እስከዛ ያለውን ክፍል እንመለከታለን። እግዚአብሔር አምላክ ይረዳናል። ከእግዚአብሔር ቃል አንድ ክፍል አነብና እንጸልያለን። የፊልጵስዩስ መጽሐፍ፣ የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ቁጥር 29፣ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ብቻ ልታምኑ አይደለም። አያችሁት? በክርስቶስ ኢየሱስ ማመን ብቻ ሳይሆን ያመናችሁትን ወንጌል ያንን ወደ ሰው ወደ ትውልድ በምታደርሱበት ጊዜ መከራን ትቀበላላችሁ ይላል። ስለዚህ ወንጌልን ለማመን ብቻ ሳይሆን መከራንም ልትቀበሉ ተጠርታችኋል ይላል። ስለዚህ ወንጌልና መከራ የተጋቡ ናቸው። ባልና ሚስት ናቸው። ሊፋቱ አይችሉም። መከራ ለብቻው ልናደርገው አንችልም። ክርስትና ለብቻው ልናደርገው ሃሌሉያ ብቻ ነው በቃ ምንም ስበረው ምናምን የሚባል ነገር የለም ወገኖች። ወንጌል አለ፣ መከራ አለ ወገኖች። ይሄን ነው ትልቁ ሐዋርያችን የእምነታችን ጀማሪ ጌታችን ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሎ ነው ቤተ ክርስቲያንን ሕያው አድርጎ የወለዳት። ጌታ የተመሰገነ ነው። ስለዚህ በወንጌል እንድናምን ብቻ ሳይሆን መከራ ልንቀበልም ተጠርተናል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ጌታ ሆይ እንወድሃለን። አሁን ደግሞ አስተምረን ጌታ ሆይ፣ መሰረታችን ነውና የመጣንበት መንገድ ነውና እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አንተ እግዚአብሔር ሆይ ዓይናችንን እንድትከፍት ጌታ ሆይ መሰረታችንን ማጠንከር እንድንችል እንድትረዳን እጸልያለሁ። ከሁሉ የማንሰውን ባሪያህን እንድትረዳኝ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ክርስትና በብዙ መከራ፣ በብዙ ስደት፣ በብዙ መስዋዕትነት ወደ ዓለም ሁሉ አባቶቻችን ወንጌልን አድርሰዋል። ወንጌልን ከደረሳት መካከል የእኛም ሀገር ኢትዮጵያ ወገኖች ሆይ በአራተኛው ክፍለ ዘመን፣ በአምስተኛው ክፍለ ዘመን ወንጌል ወደ ኢትዮጵያ ገብቷል። እንግዲህ እንደነገርኳችሁ በኢትዮጵያዊው ጃንደረባ፣ በአክሱም መንግስት በኢዛና፣ ከዛ ደግሞ በፍሬምናጦስ ወንጌል ወደ ኢትዮጵያ ገብቷል። ነገር ግን አምስተኛው ክፍለ ዘመን እንደዚህ ቢሆንም ወገኖች ሆይ ከአምስተኛው ክፍለ ዘመን በኋላ ግን ያው የክርስትና አገር፣ የታወቀች አገር፣ የክርስቲያን አገር፣ የክርስቲያን ደሴት እየተባለች ትጠራለች። እስካሁንም ድረስ እንደዛ ተብላ ነው የምትጠራው። ነገር ግን ወገኖች ሆይ ስድስተኛው ክፍለ ዘመን ላይ ግን የዓለምን ታሪክ የሚለውጥ፣ ኢትዮጵያን ብቻ አይደለም ሌሎች አገሮችን ሁሉ የሚለውጥ አንድ ነገር ምድር ላይ ተከሰተ ማለት ነው። ያም የእስልምና ሃይማኖት ተጀመረ ማለት ነው። መሰረቱ ተጀመረ ማለት ነው። ምክንያቱም ልክ አምስት መጨረሻ ላይ ነው የእስልምና ሃይማኖት የተመሰረተው። የእስልምና ሃይማኖት እንግዲህ የተመሰረተው እንደምታውቁትኝ የአረብ ሀገር ተወላጅ የሆነው በጣም ነብዩ መሐመድ እንደምታውቁትኝ በ570 ዓመተ ምህረት ላይ መካ በተባለች ከተማ ተወለደ ማለት ነው መሐመድ። ከዛ በኋላ አባቱ መጠነኛ ገቢ የነበረው ነጋዴ ስለነበረ ብዙም እድሜ ሳይኖረው መሐመድ ትንሽ እንደሆነ አባትየው ይሞታል ማለት ነው። ስለዚህ ኑሮውን ለማሸነፍ መሐመድ ያደረገው ምንድን ነው? የአጎቱ በግ ጠባቂ ይሆናል። ግመሎችን፣ በጎችን እየጠበቀ እድሜውን የተወሰነ ይገፋል ማለት። ትንሽ ካደገ በኋላ ግን ክድጃ የተባለች ሀብታም ሴት፣ ነጋዴ ሴት ያገባል። ከዛም በኋላ እሱም ነጋዴ ይሆናል። በአገሩም በተለያዩ አገሮችም መዞር ይጀምራልኝ። ከዛ ደግሞ እንደገና ከሀገሩም እየወጣ ወደ ሌሎች ሀገሮች የሚሄድ ስለነበር ከብዙ ሰዎች ጋር ይገናኝ ጀመር መሐመድ። ስለዚህ ወገኖች የክርስትናን ትምህርት መጽሐፍ ቅዱስን ከክርስቲያኖች ሳይሰማ አልቀረም። ነገር ግን ምንድን ነው ታሪክ እንደሚናገረው የእምነቱን አጠንክሮ የሚይዝ ሰው ስለነበረ፣ እምነቱን ጠለቅ አድርጎ መረዳት ይፈልግ ስለነበረ አንድ ቀን ከከተማ ወጣ ብሎ በአንድ ተራራ፣ ጉብ ባለ ተራራ ላይ ራእይ መጣልኝ፣ ተመስጦ መጣልኝ። ገብርኤል ወደ እኔ መጣ። ከዛም በኋላ አንተ የእግዚአብሔር ነብይ እንድትሆን ተሹመሃል አለኝ። ስለዚህ እኔ ለትውልዱ ተጠርቻለሁ፣ ነብይ አድርጎ ጠርቶኛል እግዚአብሔር የሚል እንደዛ ተሰማው ማለት ነው። ስለዚህ ያንን ትምህርት ማስተማር ጀመረ። እኔ ነብይ ነኝ፣ ተልኬያለሁ፣ ገብርኤል መልእክት አድርሶኛል። እነሱ የሚሉት ጅብሪል ነው፣ አንድ ነው፣ ገብርኤል ነው። ጅብሪል ለእኔ መልእክት አድርሶኛል፣ ባለ ራእይ ነህ፣ ነብይ ነህ፣ ለምድሪቱ ለዓለም ሁሉ ስበክ ብሎ አስነስቶኛል ብሎ ይሄንን ማስተማር ጀመረ ማለት ነው። ከዛም በኋላ በጣም ብዙ ተከታዮችን ይዞ ተነሳ። ከዛ በኋላ በተወለደበት አገር በጣም ብዙ ጣዖቶች ነበረ። እነዛን ሁሉ እየተዉ ወደ አንድ አምላክ እንዲመለሱ ብዙ ጥረቶችን አደረገ። ነገር ግን በመጀመሪያ ብዙ ሰዎች ይሄንን ትምህርቱን አልተቀበሉትም እና ስደት ተነሳበት። ምክንያቱም ጣዖቶቹን እየሰሩ የሚሸጡ ስለነበሩ ጥቅማቸው ስለተነካ፣ ልክ የእግዚአብሔር ቃል የሐዋርያት ሥራ ምዕራፍ 16 ያቺ የሟርት መንፈስ የነበረባት ለጌቶቿ በጣም ብዙ ጥቅሞችን ታስገኝ የነበረ፣ ሐዋርያ ጳውሎስ መንፈሱን ገስጾ ሲያስወጣው ጥቅማቸው የቀረ ሰዎች ሐዋርያ ጳውሎስን ቀጥቅጠው ደብድበው ከከተማ ውጭ የሞተ መስሏቸው አውጥተው እንደጣሉት እንደሚል የእግዚአብሔር ቃል፣ ልክ ጥቅማቸው የተነካ ሰዎች በመሐመድ ላይ ተነሱና ምን አደረጉት? ያሳድዱት ጀመረ። ምክንያቱም ትምህርቱን ከዚህ የተነሳ የተወሰኑ ታማኞችን እሱን የተቀበሉትን ሰዎችን ይዞ በግመል ወደ መዲና ምን ያደርጋል? ይሸሻል ማለት ነው። ስደት ተጀመረ ማለት ነው። ይሄ የሆነበት እንግዲህ ሐምሌ 16 622 ዓመተ ምህረት ነው ወገኖች ሆይ። እንግዲህ ሙስሊሞችም የቀን አቆጣጠራቸው የሚጀምረው ከዚህ ነው። ገና የነሱ new millennium ኣቸው ገና ነው። ስለዚህ ሸሽቶ ወደዛ ሄደ። ነገር ግን በቀን ብዛት መሐመድ በማስተማርና በመስበክ በዚህ ብቻ ትምህርቱን በማስተማር በዚህ አልተወሰነም። ልክ 630 ዓመተ ምህረት ላይ አዲሱን ሃይማኖት የተቀበሉትን ሰዎች ሰይፍ አስታጠቃቸውና የጦር መሳሪያ አስያዛቸውና ምን አደረጋቸው? ከሸሸበት አገር 8 ዓመት ነው እንግዲህ ወገኖች ወይ፣ 8 ዓመት ነው ሸሽቶ እዛ የተቀመጠው። ስለዚህ ምን ሆነ? ያስታጠቃቸውን ሰዎች ሰይፍ አስይዞ የመካን ከተማ ለመውረር መጣ ማለት ነው። ነገር ግን ወዲያውኑ ያችን ከተማ፣ መካን ከተማ ወዲያውኑ ተሸነፈች፣ በቁጥጥር ስር ዋለች። የእሱ ሰራዊቶች ሰይፍ የታጠቁ ካዕባ ወደምትባለው፣ አሁን ዛሬ ሙስሊሞች እየሄዱ ወደሚሰግዱባት ካዕባ ወደምትባለው መቅደስ ውስጥ ገቡና 308 የሚሆኑ ጣዖቶችን አፈረሱ። ስለዚህ በዚህ ምክንያት ምን እየሆነ ሄደ ማለት ነው? እየተስፋፋ ሄደ ማለት ነው። ከዛ በኋላ በኢሲያና በአፍሪካ የእስልምና እምነት እየተስፋፋ መጣ። መሐመድ ልክ 632 ዓመተ ምህረት ላይ ሞተ። በ62 ዓመቱ ማለት ነው። 570 ላይ ተወለደ። 632 ላይ ሲሞት ልክ 62 ዓመት በምድር ላይ እንደኖረ ሞተ ማለት ነው። ልክ እሱ ሲሞት ወገኖች፣ ከሱ የተቀበሉ፣ እምነቱን የተቀበሉ ሰዎች እምነታቸውን ለማስፋፋት ወደ ብዙ አገሮች በመድረስ አገሮችን ሁሉ በእስልምና ሃይማኖት እየደረሱ መምጣት ጀመሩ ማለት ነው። በ636 ዓመተ ምህረት ፍልስጤምንና ሶሪያን አሸነፉ፣ ያዟት ማለት ነው። በተከታዩ ዓመት በ637 ዓመተ ምህረት ደግሞ ኢየሩሳሌም በእስልምና ስር ወደቀች ማለት ነው። ከዚያ ደግሞ በ640 ዓመተ ምህረት ደግሞ ግብፅን ለመውረር ተነስተው 2 ዓመት ባልሞላ ጊዜ ውስጥ በእስልምና ስር አደረጓት ማለት ነው። እና ዘመቻቸው እየገሰገሰ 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 አገሮችን ሁሉ እያሸነፉ በመቀጠል በ650 ዓመተ ምህረት ደግሞ የፋርስን መንግስትን ያዙ። የፋርስ መንግስትን ሲይዙ ከዛ ወደ ህንድና ወደ ቻይና እምነቱ እየተስፋፋ መጣ ማለት ነው። በዚህ ብቻ አልታገሱም፣ በዚህ ብቻ አልቆሙም። ከግብፅ አገር ተነስተው ብዙ ክርስቲያኖች ወደ ነበሩባት ወደ ሰሜን አፍሪካ አገሮች በመገስገስ አንድ በአንድ ግዛታቸውን እያስፋፉ ወገኖች ሆይ ወደ ተለያዩ አገሮች በመሄድ ልክ 700 ዓመተ ምህረት ከመሆኑ በፊት ሰሜን አፍሪካ የተባለችውን አካባቢ በሙሉ በእስልምና ስር ሆነች ማለት ነው። ወገኖች ሆይ፣ ይሄ ብቻ በዚህ ብቻ አልቆመም። ከዛ በኋላ የሃይማኖት ዳርቻቸውን እያስፋፉ ወደ ኢሮፕ መሄድ ጀመሩ። ወደ ኢሮፕ ሲሄዱ በ711 ዓመተ ምህረት እስጳኝ የምትባለውን ግዛት፣ የአውሮፓን ክፍል ግዛት ያዙ ማለት ነው። እና ለተወሰነ ጊዜ ያስተዳድሯት ነበር። ከዚያ የፈረንሳይ አገር ድንበር ተሻጋሪ ፍራንኮችን ለማስገዛት፣ ለአዲሱ ሃይማኖት ለማንበርከክ በዚያ ውጊያ ለማድረግ ተዘጋጁ ማለት ነው። ልክ ሲዘጋጁ 732 ዓመተ ምህረት ላይ ሻርል ማርተል የተባለ የፍራንኮች የጦር አዛዥ ቶአቲዮ በተባለ ስፍራ ቦታ በተደረገ ውጊያ ይሄ ማርተር የተባለው አሸነፋቸው ማለት ነው። ልክ ሲያሸንፋቸው ከዛ በኋላ ወደ አውሮፓ ለመሄድ አልሞከሩም። እምነታቸውንም ወደ አውሮፓ ማስፋፋት አልቻሉም ማለት ነው። ስለዚህ ከፍ ብሎ እንደተጠቀሰው አሁን እንደነገርኳችሁ እምነታቸውን በጥቂት ጊዜ ወገኖች ሆይ 100 ዓመት ባልሞላ ጊዜ ውስጥ እምነታቸው በኃይል እየተስፋፋ፣ እምነታቸው በኃይል እየጠነከረ መሄድ ጀመረ። አገሪቱን ሁሉ እየተቆጣጠሩ መሄድ ጀመሩ። ወገኖች ሆይ፣ መሐመድ ሞቷል። መሐመድ ከሞተ በኋላ ከሱ የተቀበሉ ሰዎች እምነታቸውን ወገኖች ሆይ እንግዲህ በዚያን ጊዜ ዓለምን ጠቅልላ ትገዛ የነበረች ሮም ነበረች። ሮም በጣም ብዙ አገሮችን አሸንፋ ትገዛ ነበረ። ዓለምን በብዛት ትገዛ ነበር። ነገር ግን ከሮም የበለጠ መንግስቷን እያስፋፋች፣ የበለጠ ግዛቷን እያስፋፋች መጣች። እንግዲህ ይሄ የሆነበት ምክንያት ወገኖች ሆይ ይሄ እንደዚህ የእስልምና ሃይማኖት በጣም እየሰፋ የሄደበት ምክንያት ብዙ ታሪክ አለ።
ከእነዚህ መካከል የተወሰነውን ታሪክ ብነግራችሁ፣ ምክንያቱም ማወቅ ያስፈልጋል። እስልምና እንዴት መጣ፣ እንዴት ተስፋፋ የሚለውን ማወቅ ግዴታ ነው። ምክንያቱም የቤተ ክርስቲያን ታሪክ ነው የምንነጋገረው። ከ500 ጀምሮ እስከ 15ኛው ክፍለ ዘመን ያለውን ስናነሳ፣ ስድስተኛው አምስተኛው ክፍለ ዘመን ላይ የተነሳው የእስልምና ሃይማኖት ትልቁን ታሪክ ይይዛል፣ እስካሁንም ያለ ማለት ነው። እና የእስልምና ሃይማኖት በጣም እየተስፋፋ ከሄደባቸው ምክንያቶች አንደኛው የእስልምና ሃይማኖት ተከታዮች በእምነታቸው በጣም ጠንካሮች፣ በጋለ መንፈስ የሚዋጉ ስለነበሩ በጦር ግንባር ላይ የሚያሳዩት ጀግንነት ክርስቲያኖች ሊቋቋሙት አልቻሉም። በጋለ መንፈስ ነበር ይዋጉ የነበረው። ስለዚህ ክርስቲያኑ መቋቋም አልቻለም። ሁለተኛ፣ ክርስቲያኖች በተለይ ደግሞ በምስራቅ አገሮች ያሉ ክርስቲያኖች በእምነታቸው ደካሞች ነበሩ እና አዲሱን ሃይማኖት ለመመከት የሚችል መንፈሳዊ አቅም አልነበራቸውም። ለምሳሌ እርስ በርሳቸው እየተጣሉ፣ በትንሹም በትልቁም እርስ በርሳቸው እየተጋጩ ቀናቸውን ሙሉ የሚያሳልፉት በጠብ በግጭት ነበረ። ወገኖች፣ ንጹሕ የሆነውን የእግዚአብሔርን ቃል ላልተማረው ሕዝብ በማስተማር ፋንታ እርስ በርሳቸው ጦርነት እያደረጉ ለቤተ ክርስቲያን እድገት እንቅፋት ሆኖ ነበር። ኃይል ያለው ኃይል የሌለውን ያሸንፈው ነበረ። ለምሳሌ እንግዲህ አብዛኛውን ጳጳስም እየተሾመልን የሚመጣው ከግብፅ ስለነበረ ግብፅ spiritual መረዳት ያላቸው፣ ጥሩ እምነት አላቸው የሚባሉ፣ ትንሽ በእግዚአብሔር ቃል ጠንክረዋል የሚባሉት ደካሞችን ያጠቋቸው ነበር፣ ያንገላቷቸው ነበር፣ ስደት ያደርሱባቸው ነበር። በሌላ አነጋገር ጌታ ኢየሱስ ክርስቶስ ምን ብሏልኝ? በፍቅር ተመላለሱ፣ ስለ ፍቅር አስተምሩ የሚለውን የእግዚአብሔርን ቃል ዘንግተው በእምነት የተነሳ የገዛ ወንድሞቻቸውን እስከ መጥላት እስከ ማሳደድ ይደርሱ ነበረ። በአጭሩ ወገኖች ሆይ፣ መንፈሳዊ ቅናት ያላቸው ይመስላሉ፣ ነገር ግን ስጋውያን ነበሩ ወገኖች ሆይ። ስለዚህ ኑሯቸው ዓለማውያን የሆኑ ሰዎች ነበሩ። የዳኑ ይመስላሉ፣ ግን ያልተለወጡ ነበሩ። ስለዚህ በዚህ ምክንያት ወገኖች ሆይ፣ ክርስትና በተለይ በውስጥ እርስ በርስ እያደከመው መጣ ወገኖች ሆይ። ስለዚህ ይሄ ክርስትና እየወረደ አብዛኛውን ወደ እስልምና እየተጠቃለለ መጣ። እንግዲህ ከነዚህ መካከል አንደኛው አረቦች በኃይል በፍጥነት አገሮችን ማስገዛት መቆጣጠር ጀመሩ። ታዲያ እነዚህ በኃይል እየተቆጣጠሩ ሲመጡ እግዚአብሔር ድል ቢሰጣቸው ነው እንጂ፣ እግዚአብሔር ከነርሱ ጋር ቢሆን ነው እንጂ፣ እግዚአብሔር ስለረዳቸው ነው እንጂ፣ አሸንፉ ስላላቸው ነው እንጂ ዝም ብሎማ ብቻቸውን አይደሉም እያሉ ክርስቲያኖች ወዴት መግባት ጀመሩ? ወደ እስልምና መግባት ጀመሩ። ምክንያቱም ሙስሊሞች በጦር በሰይፍ በጣም ብዙ አገሮችን እየተቆጣጠሩ ሲመጡ እንዴ አሉ ክርስቲያኖቹ፣ እግዚአብሔር እየረዳቸው ነው እንጂ፣ እግዚአብሔር ድል አድርጉ እያላቸው ነው እንጂ፣ የክርስቶስ መንገድ ትክክል ስላልሆነ ነው እንጂ፣ እግዚአብሔር ትክክሉን መንገድ ይሄ ነው ስላለ ስለሚረዳቸው ነው እንጂ ዝም ብሎማ አይደለም እያሉ ለአዲሱ ሃይማኖት ክርስቲያኖቹ ወደ እስልምና መጠቃለል ጀመሩ ማለት ነው። ሁለተኛ፣ እኛ በምንኖርበት ዘመን የሃይማኖት ነፃነት የለም። የሃይማኖት ነፃነት ያስፈልጋል። ስለዚህ ሰው በሃይማኖት ነፃነት መኖር አለበት። ሰብአዊ መብቱን መገፈፍ የለበትም። ስለዚህ ሰው የሃይማኖት ነፃነት ሊኖረው ይገባል፣ በዚያም በነፃነት መኖር አለበት ያሉ ሰው ወደ እስልምና ሃይማኖት እየተጠቃለለ መጣ። ምክንያቱም ባለፉት ዘመናት እንደዚህ ያለ ነፃነት አልነበረም፣ ነፃነት አልነበረም። ስለዚህ በጣም ሙስሊሞች የተለያየ አገር ይሄዱና አገሪቱን ካሸነፉ በኋላ በእስልምና ቁጥጥር ሲያደርጓትን ክርስቲያኖችን እንደ ዝቅተኛ ሰው ይመለከቷቸው ጀመር። እንደ ባይተዋር፣ እንደ እንግዳ ይመለከቷቸው ጀመር። እሱ ብቻ አይደለም፣ ከሙስሊሞች የበለጠ ግብር እንዲከፍሉ ይደረጉ ነበር። ግብር መክፈል አለባቸው ይባሉ ነበር። ይሄ ብቻ አይደለም፣ በፍርድ ቤት በስነ ስርዓት ሕግ ወጥቶ የበለጠ እንዲከፍሉ ይገደዱ ነበር። ስለዚህ በተለያየ አይነት መንገድ ተጽዕኖ ይደረግባቸው ስለነበረ ምን ሆኑ? ክርስትናን እየተው ለምን ስደት እቀበላለሁ? ለምን መከራ እከፍላለሁ? ለምን በሕይወቴ ሰልፍ ለምን አበዛለሁ? እያሉ ምን ያደርጉ ነበር ማለት ነው? ወደ እስልምና ይገቡ ነበር። ሶስተኛ፣ አንዳንድ ጊዜ ልክ ለምሳሌ አንድን አገር ገብተው ካሸነፉ በኋላ ሙስሊሞች የአገሪቱ ፕሬዝደንት ሙስሊም ከሆነ ምንድነው የእስልምናን ሃይማኖት ተቀበሉ ብሎ አያስገድድም ነበር። የማያስገድድበት ምክንያት ምንድን ነው? ክርስቲያኖችን በሰይፍ እንዳይገሏቸው ሙስሊሞች አይሰብክም ነበር፣ አያስተምርም ነበር፣ የመንግስት አያደርገውም ነበር። ስለዚህ በሰይፍ እንዳይገሏቸው፣ ስደት እንዳይኖርባቸው ከመጠንቀቅ የተነሳ፣ እንዳይገሏቸው ከማሰብ የተነሳ አገርም ለቀው እንዳይሄዱ፣ ክርስቲያኖች አገር ለቀው ከሚሄዱ፣ በሰይፍ ከሚገደሉ ምን ያደርጋሉ? ወደ እስልምና ሃይማኖት ይመጡ ነበር። በተለያየ አይነት መንገድ በተጽዕኖ ወደ እስልምና ሃይማኖት ሰዎች ይመጡ ነበር። አራተኛ፣ በተለይ በአንዳንድ የሰሜን አፍሪካ ሀገር የነበሩ ክርስቲያኖች አብዛኛዎቹ ክርስቲያኖቹ ከተማ ውስጥ ያሉት ናቸው። የገጠሩ ሕዝብ ወንጌልን አልሰማም ነበረ። ስለዚህ ሙስሊሞች ወደዚያ ከተማ በሚገቡበት ጊዜ በቀላሉ እጃቸውን ይሰጣሉ፣ ወደ እስልምና ሃይማኖት ይመጣሉ። ስለዚህ በተለያየ አይነት መንገድ በስደት፣ በማዕቀብ፣ ብዙ ዋጋ በመክፈል ሰው ምን ይሆን ነበር? ወደ እስልምና ይመጣ ነበር፣ በጦርነት፣ በሰይፍ በማሸነፍ። ነገር ግን ወገኖች ይሄ ብቻ አይደለም። የእስልምናን ሃይማኖት አንቀበልም፣ ለክርስቶስ ሕይወታችን አሳልፈን እንሰጣለን። መድኃኒታችን ኢየሱስ ክርስቶስ መስዋዕት እንደሆነ፣ አባቶቻችን መስዋዕት እንደሆኑ፣ እኛም ለክርስቶስ ለሕይወታችን መስዋዕት እንሆናለን ብለው ቆራጥ ክርስቲያኖች ደግሞ ነበሩ። ዋጋ የሚከፍሉ፣ እምቢ የሚሉ ክርስቲያኖች ደግሞ ነበሩ። በጣም ብዙ በኑሮ፣ በ life፣ በስደት፣ በሞት፣ በተለያየ አይነት ማዕቀብ ወደ እስልምና ሰው ቢመጣም ደግሞ እምቢ የሚሉ ዋጋ የሚከፍሉ ነበሩ። ወገኖች ሆይ፣ ጌታ የተመሰገነ። እንደዚህ አይነት ቅሬታዎች ናቸው ወገኖች ሆይ ክርስትናን እዚህ ያደረሱልን፣ ቤተ ክርስቲያንን እዚህ ያደረሱልን እምቢ ያሉ ሰዎች ናቸው። ለምን ዋጋ ከፍላለሁ? ለምን እሰደዳለሁ? ለምን እገደላለሁ? ለምን ትዳሬን አጣለሁ? ለምን life ኤን አጣለሁ? ለምን ከሙስሊም የበለጠ ግብር ለምን እከፍላለሁ? የሚሉ ወደ እስልምና መጥተዋል። ሞትን የፈሩ፣ ነገር ግን ሞትን ተቀብለው ተጋፍጠው ደግሞ እምቢ ያሉ ሰዎች ደግሞ ዋጋ በመክፈል ደግሞ ቤተክርስቲያንን እንድትቀጥል አድርገዋታል። ስለዚህ በምዕራፍ 1 የምንመለከተው ይሄንን ነው። በምዕራፍ 2 የምንመለከተው ደግሞ የአክሱም መንግስትና የአክሱምን ቤተክርስቲያን እንመለከታለን። እንግዲህ ሙስሊሞች በሰሜን አፍሪካ በኃይል እየተስፋፉ በሚመጡበት ጊዜ፣ በአፍሪካ አካባቢ እየተስፋፉ በሚመጡበት ጊዜ የአክሱምን ቤተ ክርስቲያን ከፍተኛ አደጋ ወደቀባት ማለት ነው። ምክንያቱም ክርስትና መጀመሪያ የገባው በአክሱም በኩል ነው። ስለዚህ ወገኖች ሆይ፣ በዚህ በሰሜን አፍሪካ የእስልምና ሃይማኖት እየተስፋፋ ሲመጣ የአክሱምን ቤተ ክርስቲያን አደጋ ላይ ጣላት። ምክንያቱ ምንድን ነው ወገኖች ሆይ? ከጥንት ጀምሮ እንግዲህ ጵጵስና ከግብፅ ነበር እየተላከ ይመጣልን የነበረው እና ከግብፅ ጀምሮ ከሌሎችም አገሮች ጋር የነበራት መንፈሳዊ ግንኙነት መቋረጥ ጀመረ። ለምን? ሙስሊሞች የተለያዩ አገሮችን እየገቡ እያሸነፉ ወደ እስልምና ሲቀይሩ contact ቷ እያነሰ እያጠረ መጣ። እንግዲህ ክርስትና በኢትዮጵያ ከገባበት ጊዜ አንስቶ የአገሪቱ ክርስቲያኖች በተለይ ደግሞ ከግብፅ ማህበረ ምዕመን ጋራ ህብረት ነበራቸው፣ ትስስር ነበራቸው። እንደዛ የሆነበት ምክንያት ምንድን ነው? አባ ሰላማ ወይንም ከሳቴ ብርሃን ወይንም ፍሬምናጦስ የተባለው ወገኖች ሆይ ወደ አክሱም ገብቶ ያው መጀመሪያ በጤነኛ አይደለም፣ ተይዞ ታስሮ ነው የገባው። ነገር ግን የአክሱም ንጉስ በሞተ ጊዜ እዛ የአክሱም ንጉስ ሚስት እሷን እየረዳ ወንጌል እየሰበከ እዛ ይኖር ነበረ። ነገር ግን ወገኖች ሆይ ኢትዮጵያ ወይንም አክሱም ጳጳስ አልነበራትም። በዚያን ጊዜ የእስክንድሪያው ጳጳስ ማን ነበረ? አትናቴዎስ ነበረ። ስለዚህ ምን አደረገ? ወንጌልን ይሰብክ ነበረ ኢትዮጵያ። ማን? ከሳቴ ብርሃን ወይንም ፍሬምናጦስ ወንጌልን እየሰበከ ከዛ በኋላ ኢትዮጵያ ውስጥ በደንብ ወንጌል እንዲሰበክ ፈለገና ቄስ ያስፈልገናል፣ ጳጳስ ያስፈልገናል አለና የት ሄደ? እስክንድሪያ ሄደ። እስክንድሪያ ሄደና አትናቴዎስን አወራው። አትናቴዎስ ማለት ማን ነው? አትናቴዎስ ማለት አሪዎስን ያስወገዘ፣ የሥላሴን concept ያመጣ፣ አንድነቱንና ሶስትነቱን፣ ሶስትነቱንና አንድነቱን ያመጣ ወገኖች ሆይ፣ አርዮስን አስወግዞ እስር ቤት ያወረደ ነው እና የእስክንድሪያው ጳጳስ ነው። ከዛም በኋላ አትናቴዎስ ወገኖች ሆይ፣ ልክ አትናቴዎስ የእስክንድሪያ ጳጳስ ሲሆን ይሄ ፍሬምናጦስ የተባለው ይሄድና ምን ይለዋልኝ? አትናቴዎስን እባክህን ለኢትዮጵያ ጳጳስ ያስፈልጋታል ይለዋል። በነገሩ ከተወያዩ በኋላ እንዲህ ለኢትዮጵያ ጳጳስ ካስፈልጋትማ ከአንተ የሚበልጥ ምን አለ ብሎ እሱን ምን ያደርገዋል? ጳጳስ ያደርገውና ለመጀመሪያ ጊዜ ለኢትዮጵያ ጳጳስ የሆነው ፍሬምናጦስ ነው። አባ ሰላማ ወይንም ከሳቴ ብርሃን የሚባለው ማለት ነው። ከዛም በኋላ ጳጳስ ሆኖ ይመጣል። ከዛ ጊዜ ጀምሮ ኢትዮጵያ ጳጳስ የሚመጣላት ከግብፅ ነበረ ወገኖች ሆይ፣ ከግብፅ ነበረ እስከ እንደ አውሮፓውያን አቆጣጠር 1991 ዓመተ ምህረት ድረስ ከግብፅ ነበር ይመጣላት የነበረው። በ1991 ዓመተ ምህረት ነው ለመጀመሪያ ጊዜ ኢትዮጵያዊ የሆነ፣ ዜግነቱ ኢትዮጵያዊ የሆነ ትክክለኛው ጳጳስ ተሹሞላት የመጣው። እስከዛ ጊዜ ድረስ ግን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ እየተሾመ የሚመጣላት ከግብፅ ነበር። ያውም ኢትዮጵያዊ አይደለም፣ ወይ ግብፃዊ ነው ወይ የሌላ አገር ዜጋ ነው። ስለዚህ ሙስሊሞች ወደ ተለያየ አገር እየገቡ አገሪቱን በእስልምና ስር ሲያደርጓትኝ ኢትዮጵያ ከሌሎች አገሮች ጋር ያላት መንፈሳዊ ግንኙነት እየተደከመ እየተቋረጠ መጣ። ከዛ በኋላ እሱ ብቻ አይደለም፣ ግብፅ ልክ በእስልምና ሃይማኖት ስር በምትወድቅበት ጊዜ የኢትዮጵያ አቡን ከእስክንድሪያ ተመርቆ መምጣት ተቋረጠ ማለት ነው። ምክንያቱም ግብፅ ሙሉ ለሙሉ በእስልምና እየተዋጠች መጣች። ስለዚህ አቡን ከግብፅ ወደ ኢትዮጵያ የሚመጣው ተቋረጠ ማለት ነው። ከግብፅ አብዛኛዎቹ ክርስቲያኖች ወደ እስልምና ሃይማኖት እየተቀየሩ መጡ። በዛ በግብፅ ውስጥ ያሉ ክርስቲያኖችም እየደከሙ እየመነመኑ መጡ። መሪዎቹም እዛ ያሉት ግብፅ ያሉ መሪዎች፣ የኢትዮጵያ የክርስትና መሪዎችም ራሳቸው ኢትዮጵያ ውስጥ ላሉ ክርስቲያኖች ብዙ የማያስቡላቸው የማይጠነቀቁላቸው ሆነ። በዛ ላይ ኢትዮጵያና ግብፅ በጣም ሩቅ ስለሆኑ በኢትዮጵያና በግብፅ መካከል ያሉ አገሮች በእስልምና ስር ወደቁ። ስለዚህ በኢትዮጵያና በግብፅ መካከል ያሉ አገሮች በእስልምና ስር ስለወደቁ ኢትዮጵያና ግብፅ ያሉ አብያተ ክርስቲያናት ሊገናኙ አልቻሉም። መስመሩ border ኡ ተቋረጠ ማለት ነው። ለምን? አገራቱን ሁሉ በሙሉ እያጥለቀለቁት መጡ። በተለይ በቀይ ባህር ለኢትዮጵያ የነበራት ወደቦች በእስልምና ስር ወደቀ። አረቦች ተቆጣጠሩት ማለት ነው። ስለዚህ ከውጭ ጋር ያላት ግንኙነት ሊቆረጥ ሊበጠስ ትንሽ ነበር የቀረው። የኢትዮጵያ ቤተ ክርስቲያን በብቸኝነት ምን ሆነች? ወደቀች ማለት ነው። ብቸኝነት ደግሞ ከባድ ነው፣ ጉዳቱ ከፍተኛ ነው። ስለዚህ የኢትዮጵያ ሕዝብ ክርስቲያን፣ በኢትዮጵያ ውስጥ ያሉ ክርስቲያኖች በጉዳት ብቸኛ ሆኑ ማለት ነው። ስለዚህ ተጨነቁ። ያለው መስመር ከሌሎች ሀገሮች ጋር እየተቋረጠ መጣ። አገሮች ሁሉ በእስልምና እየተወረሩ መጡ። ስለዚህ በከፍተኛ ሁኔታ በብቸኝነት ምን መሆን ጀመረ ማለት ነው? ክርስቲያኖች መጨነቅ ጀመሩ። በተለይ በመጀመሪያው ክፍለ ዘመን በሶስተኛውና በአራተኛው ክፍለ ዘመን ላይ ወገኖች የኢትዮጵያ ታሪክ እንዴት እንደነበረ ብዙ ጽሁፎች፣ ብዙ ታሪኮች ግልጽ ሆነው አልተቀመጡም። ነገር ግን የኢትዮጵያ ነገስታትና የኢትዮጵያ ቤተክርስቲያን ወገኖች ሆይ የተወሰነ እየደከመች ወደ ታች እየወረደች መጣች። ይሁን እንጂ ዘመኑና ታሪኩ እንደሚነግረን ወገኖች ሆይ ኃይለኛ ስደት፣ ኃይለኛ ግድያ፣ ኃይለኛ ሰይፍ ተነሳ ማለት ነው። ከፍተኛ ጥፋት ተጀመረ ማለት ነው። ምክንያቱም በጣም ብዙ አገሮችን እያሸነፉ እየያዙ ነው። በዚህ ምክንያት የኢትዮጵያ ቤተክርስቲያን ከፍተኛ ችግር ላይ ወደቀች። ረሃቡ፣ ችግሩ፣ ጥማቱ፣ ማጣቱ፣ ግድያው እየበዛ መጣ። ከዛ በኋላ በጣም ኢትዮጵያ ከፍተኛ ችግር ላይ በምትወድቅበት ጊዜ አንድ ስሙ ያልተጠቀሰ የኢትዮጵያ ንጉሥ ደብዳቤ ይጽፋል።
ለማን ነው የሚጽፈው? ለኑቢያ ንጉሥ ጊዮርጊስ ለሚባል ደብዳቤ ይጽፋል። እና ደብዳቤ የጻፈው ግን ለግብፅ ጳጳስ ሽማግሌ እንዲሆነው ነው። እና ይሄ ስሙ ያልተጠቀሰ የኢትዮጵያ ንጉሥ ለኑቢያው ንጉሥ ለጊዮርጊስ ደብዳቤ ይጽፍና ምን ይለዋል? አገራችን በከፍተኛ ችግር ውስጥ ናት። እባክህን የግብፁን ጳጳስ ለምነውና ጳጳስ ወደ ኢትዮጵያ ይላክልን። ከግብፅ ጳጳስ መምጣት ከቀረ በጣም ብዙ ዓመት ሆኖታል። ጳጳስ የለንም። እባክህን የግብፁን ጳጳስ ለምንልኝና እባክህ ወደ ኢትዮጵያ ጳጳስ ይላክልን ይለዋል። የሚለምነው ማንን ነው? የኑቢያን ንጉሥ ነው። ማን ነው ለማኙ? የኢትዮጵያ ስሙ ያልተጠቀሰ ንጉሥ የኑቢያውን ንጉሥ ጊዮርጊስን እባክህን የግብፁን ጳጳስ ለምንልኝ፣ ጳጳስ ይላክልን ወደ ኢትዮጵያ። ምክንያቱም ሰውም ከብቱም በረሃብ በበሽታ እያለቅን ነው። ጠላቶች መጥተው ወረውናል። ከአገራችን እያስወጡን ነው። በከፍተኛ ስደት ሕዝባችን ከአገር እየወጣ ነው። ምድሪቱ ፍሬ የላትም። ዝናብ ተከልክሏል። አብያተ ክርስቲያናት እየፈረሱ ነው። ከቦታ ቦታ ሕዝቡ በከፍተኛ ስደት ላይ ነው። እባክህን። ምክንያቱም ይሄንን ያለበት ምክንያት ወገኖች ሆይ መከራ እየበዛ የመጣው፣ ይሄ ሁሉ መከራ እየሆነ የመጣበት ምክንያት ጳጳስ ስለሌለን ነው ብሎ የኢትዮጵያው ንጉሥ አስቧል። ጳጳስ ቢኖረን ኑሮ ይሄ ሁሉ መከራ አይደርስብንም ነበረ። ስለዚህ ጳጳስ ስለሌለን ነውና እባክህን ጳጳስ ላክልን ብለህ ለግብፁ ጳጳስ ሸምግለኝ ብሎ ለኑቢያው ንጉሥ ደብዳቤ ይጽፍለታል። ይሄ የኑቢያው ንጉሥ ጊዮርጊስ ደግሞ ለግብፁ ጳጳስ ደብዳቤውን ይልካል። ከዛም በኋላ ይሄ የግብፁ ጳጳስ እሽታውን ይቀበልና ፍላቲዎስ የሚባል ነው። ይሄ የግብፁ ጳጳስ ፍላቲዎስ እሺ ይልና ከዛም በኋላ ከአንድ ገዳም ዳንኤል የሚባለው መነኩሴ ይጠራና ጾሞ ጸልዮ ሾሞ ወደ ኢትዮጵያ እንዲሄድ ያደርገዋል። ስለዚህ ለኢትዮጵያ ምን ታገኛለች ማለት ነው? ጳጳስ ታገኛለች ማለት ነው። ምክንያቱም በዚያን ጊዜ ከፍተኛ ስደት ውስጥ ነበረች። በዚያ ላይ የኢትዮጵያ ታሪክ እንደሚነግረን ለብዙ እልቂትና ለብዙ ስደት ምክንያት የሆነችው ዮዲት ጉዲት የምትባለው ንግስት ነበረች። በዚያን ጊዜ እቺ እንደውም አንዳንድ ጊዜ በአማርኛ እሳቶ ብለው ይጠሯታል። ክርስቲያኖችን በጣም ትጠላ ነበረ። እሷ ደግሞ የአይሁድን እምነት የተቀበለች ነበረች። ክርስቲያኖችን ትጠላ ነበረ። ክርስቲያኖችን ለማጥፋት የማታደርገው ነገር የላትም የነበረ። እንደገና ደግሞ ወደ ደቡብ ኢትዮጵያ አካባቢ ክርስትናን የሚጠሉ፣ የአክሱምን ክርስትናን የሚጠሉ አረማውያን፣ እግዚአብሔርን የማያመልኩ አረማውያን ተነስተው ስለነበሩ እነሱን በጣም ትደግፍና ታበረታታ ነበረ። ስለዚህ ክርስቲያኖችን ለማጥፋት፣ ክርስቲያኖችን ከምድሪቱ ገጽ ለመደምሰስ በጣም ብዙ ነገሮችን ታደርግ ነበረ። ስለዚህ ጳጳስ እባክህ ይላክልን ብሎ ለመነ ማለት ነው። እና ጳጳስ ከግብፅ መጣ። ዳንኤል የሚባለው ተሾሞ መጣ ማለት ነው ወገኖች። ምክንያቱም ጳጳስ ባለመኖሩ ምክንያት ነው የሁሉ ስደት፣ የሁሉ መከራ የደረሰብን። ረሃቡ፣ ችግሩ፣ ቸነፈሩ፣ ጦርነቱ፣ መሰደዱ የሁሉ ምክንያት የሆነ ጳጳስ ስለሌለ ነው ብሎ አስቦ ወገኖች ይህንን ደብዳቤ ጻፈ ማለት ነው። ሶስተኛ፣ ኢትዮጵያ ክርስትናዋን በብዙ መከራ በብዙ ስደት ወገኖች ሆይ ክርስትናዋን እንደጠበቀች ቆየች። የአክሱም መንግስት ክርስቲያኖች ወገኖች ሆይ በጣም ጽኑዎች ነበሩ። ወገኖች ሆይ በጣም ብዙ ፈተና፣ ብዙ ስደት፣ ብዙ መከራ ቢደርስባቸውም ሳይሸነፉ እንደውም ወንጌልን እያስፋፉ፣ መጽሐፍ ቅዱስን እያስተማሩ ወገኖች ሆይ እምነታቸውን ጠብቀው በመሞት፣ እንደውም አንዳንዶቹ መስዋዕት በመሆን እምነታቸውን ጠብቀው ወንጌልን ያስፋፉ ነበር፣ መጽሐፍ ቅዱስን ያስተምሩ ነበር። እንግዲህ ከነዚህ ምክንያቶች የተወሰኑት አንደኛ መጽሐፍ ቅዱስ ሙሉ ለሙሉ ወደ ግዕዝ ተተርጉሞ ነበረ። ወገኖች ሆይ በኢትዮጵያ ታሪክ እንደምንረዳው እነዚህ ከሳቴ ብርሃን የተባሉ፣ ይቅርታ፣ እነዚህ ተስዓቱ ቅዱሳን የተባሉ ዘጠኙ ቅዱሳን ከውጭ ሀገር የመጡ መነኩሴዎች ናቸው። ወንጌልን ይሰብኩ ነበረ። መጽሐፍ ቅዱስን ሙሉ ለሙሉ ወደ ግዕዝ ተርጉመው ነበረ።
ስለዚህ ይሄ ለቤተ ክርስቲያን ሕልውና እድገት ደግሞ በጣም አስፈላጊ ነበር ማለት ነው። ምክንያቱም ሰው በራሱ ቋንቋ ወንጌልን ይሰብካል፣ ወንጌልን ይሰማል። ስለዚህ ይሄንን ቋንቋ ለቤተ ክርስቲያን በመዋሉ ምክንያት የተወሰኑ ሰዎች ናቸው ቋንቋውን የሚችሉት፣ ጥቂቶች ናቸው። ነገር ግን በየገዳማቱ በየአብያተ ክርስቲያናቱ በዚህ ቃል መጽሐፍ ቅዱስ ሰው ይማር ነበር። ሰው የእግዚአብሔርን ቃል ያቅ ነበር በገዛ ቋንቋው ማለት ነው። እነዚህ ተስዓቱ ቅዱሳን የተባሉት በጣም ለኢትዮጵያ ትልቅ ታሪክ የሰሩ ሰዎች ናቸው። ጌታ የተመሰገነ ነው። ሁለተኛ የቤተ ክርስቲያን ትምህርት ቤቶች እንግዲህ ገዳማት ተከፈቱ። ከዛ ደግሞ ብዙ አብያተ ክርስቲያናት ተከፈቱ። በገዳማትና በአብያተ ክርስቲያናት ውስጥ በጣም ብዙ ትምህርት ቤቶች ተከፈቱ። በእነዚህ ትምህርት ቤቶች ውስጥ መነኮሳትና ቀሳውስት የእግዚአብሔርን ቃል ማስተማር ጀመሩ። እንደገና የግዕዝ ትምህርት ማስተማር ጀመሩ። እንደምታውቁት አሁንም በኢትዮጵያ ኦርቶዶክስ ቤተክርስቲያን ግዕዝ ትምህርት አለ፣ የስነ ምግባር ትምህርት አለ። ከዛ ጊዜ ጀምሮ የመጣ ነው። መነኮሳት፣ ቀሳውስት የእግዚአብሔርን ቃል ያስተምሩ ጀመር። ስለዚህ የትምህርቱ አቀራረብ አነስተኛ ቢሆንም ነገር ግን የክርስቲያኖችን ልጆች መጽሐፍ ቅዱስን በማስተማር፣ ግዕዝን በማስተማር መንፈሳዊ ነገራቸው እንዲጠነክሩ ማድረግ ጀመሩ። ሶስተኛ ቅዱሳት ሚስጥራት። ቅዱሳት ሚስጥራት ማለት ክርስቲያን የሚያሰኘውን የቅዱሳት ሚስጥራትን ተሳትፎ ቤተ ክርስቲያን መስጠት ጀመረች። ምን ማለት ነው? ለምሳሌ ቄሶች ሕፃናትን በማጥመቅ፣ ቅዱስ ቁርባን በመስጠት፣ እንደገና ሌሎቹንም ስርዓቶች የክርስቲያን ልጆች ቤተ ክርስቲያን ውስጥ ገብተው ህብረት በማድረግ እንዲያገለግሉ በር በመክፈት ክርስትና እየሰፋ እየበዛ መጣ ማለት ነው። አራተኛ ነገስታት ክርስትናን ራሱ ያስፋፉ ነበር። የአክሱም መንግስት እንግዲህ የአክሱም መንግስት ካለፈም በኋላ እንደገና ደግሞ የአክሱም መንግስት በነበረም ጊዜ ነገስታቶች ቤተ ክርስቲያንን የሚደግፉ ነበሩ። መጽሐፍ ቅዱስ ህዝቡ እንዲማር ያደርጉ ነበር። እንግዲህ ኢትዮጵያ ስደት ይመጣባት የነበረው ከአገሯ ውጭ በሚመጡ ወራሪዎች ነው እንጂ በአገራቸው መንግስታት ስደት አይደርስባቸውም ነበር። ነገስታቱ በሚነግሱ ጊዜ የእግዚአብሔር ቃል ባልደረሰበት አካባቢ ሁሉ ቀሳውስትን፣ መነኩሴዎችን እየላኩ የእግዚአብሔርን ቃል ህዝቡ እንዲማር ያደርጉ ነበር ወገኖች። ለዚህም እንግዲህ ማስረጃ ብዙ ማስረጃዎች ቢኖሩም ከጥቂቱ የተወሰነውን ልንገራችሁ። በጣም ብዙ ነገስታቶች ተነስተው ወንጌል ወደ ተለያዩ የኢትዮጵያ አገሮች እንዲደርሱ አድርገዋል። ከብዙዎቹ በጥቂቱ አንደኛውን ድግናዣን የተባለ ንጉስ ተነስቶ ነበር እና በ9ኛውና በ10ኛው ክፍለ ዘመን ላይ የተነሳ የአክሱም ንጉስ ነበረ። ከአክሱም መንግስት ከመጨረሻዎቹ ከተነሱት አንደኛው ነበር እና በዛ መንግስት ምንድን ነው የሆነው? በጣም ደስ የሚለው በአክሱም አካባቢ ያሉ 150 የሚሆኑ ቀሳውስትን ወደ አማራው ክልል ላከ ማለት ነው። ወደ አማራው ክልል ላካቸውና በአማራው ክልል በተለያየ ቦታ ተሰባጥረው ተቀመጡ። የተቀመጡበት ምክንያት ምንድን ነው? መጽሐፍ ቅዱስን እያስተማሩ እግዚአብሔርን የማያመልኩትን የእግዚአብሔርን ቃል የማያውቁትን እያሳመሩ ወደ ክርስትና እንዲያመጡ ይሄ ድግናዣን የተባለ ንጉስ ወደ አማራው ክልል ከአክሱም ወደ አማራው ክልል 150 ቀሳውስትን ላከ። መጽሐፍ ቅዱስን ማስተማር ጀመሩ። በዚህም ምክንያት ክርስትና እየተስፋፋ መጣ ማለት ነው። ጌታ የተመሰገነውን። አምስተኛ የአብያተ ክርስቲያናት ህንፃዎች መሰራት። በጣም ብዙ ህንፃዎች አሁን እንደምታውቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን በየቦታው ምን ምን ገጠር እንኳን ምን ምን የመሰሉ አብያተ ክርስቲያናቶች ነው የሚሰሩት እና በጣም ብዙ ነገስታቶች ለቤተ ክርስቲያን ያላቸው ፍቅር በጣም ከፍተኛ ስለነበረ የተለያዩ መንግስታት በተሾሙ ቁጥር አብያተ ክርስቲያናትን ያንጹ ነበር። በጣም የሚያማምሩ ህንፃዎችን ያንጹ ነበር። ከእነርሱ መካከል በታሪክ እንደምናውቀው አፄ ላሊበላ፣ የአፄ ላሊበላ ታሪክ በጣም የሚገርም ነው። አፄ ላሊበላ እንግዲህ በ13ኛው ክፍለ ዘመን የነገሰ ከዛዬ መንግስት ነገስታት መካከል አንደኛው ነው እና ከጣና ሐይቅ በስተምስራቅ በኩል ላስታ በሚባሉ አገሮች አካባቢ በጣም ብዙ አዋቂዎችን፣ በጣም ብዙ ሰራተኞችን፣ የህንፃ ባለሙያዎችን አምጥቶ ምን ያደርግ ነበር? አብያተ ክርስቲያናትን ያሰራ ነበር። እና ይሄ ላሊበላ የተሰራው አሰራራቸው እኛ ከለመድነው ውጭ ነው። ይሄውም ሙሉ ለሙሉ ከቋጥኝ ከተፈለፈለ ድንጋይ ወገኖች ሆይ፣ ጣራውም፣ ግድግዳውም፣ በሩም፣ መስኮቱም በሙሉ ከድንጋይ፣ ከተፈለፈለ ድንጋይ የተሰራ ነው። ለእያንዳንዱ ቤተ ክርስቲያን ደግሞ የአፄ ላሊበላ የክርስትና ሃይማኖትን የሚያንጸባርቅ ስም ሰጥቷቸዋል። ወገኖች ሆይ፣ ለምሳሌ ቤተ ድንግል፣ ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ መስቀል የሚል ስም ለአብያተ ክርስቲያኖቹ ስም አውጥቶላቸዋል። ወገኖች ሆይ፣ ከዚህ የአለት አብያተ ክርስቲያናትን እያስፈለፈሉ በሚሰሩበት ጊዜ ወገኖች ሆይ፣ ለእኛ ለሀገራችን ብቻ አይደለም፣ ከአገራችን ውጭ እየመጡ የሚጎበኙ ወገኖች ሆይ፣ በጣም ድንቅ የሆነ ታሪክ ያለን ሰዎች ነን ወገኖች ሆይ። እስከ አሁን ድረስ የሚገርም ነው። ላሊበላን ስታዩት በጣም የሚገርም ከአለት ተፈልፍሎ ተቆርቁሮ የተሰራ ነው ወገኖች ሆይ። እና ይሄንን ላሊበላን ያሰራው ሰው በስሙ ደብረ ላሊበላ ወይንም ላሊበላ ብሎ ጠርቶታል። እንግዲህ በስሙ ነው። ላሊበላ ራሱ ንጉሥ ነው። በስሙ ያሰራው ነው። አስቆርቁሮ ከአለት ከድንጋይ የተሰራ ቤተ ክርስቲያን ነው ወገኖች። ስለዚህ ሌሎችም ነገስታቶች እንደ ላሊበላ በጣም ያማረ ቆንጆ የሆነ፣ ላሊበላን የማያክል ቢሆንም እንኳን ሌሎቹን በጣም የሚያማምሩ አብያተ ክርስቲያናትን እየሰሩ ለትውልድ አስቀምጠው አልፈዋል። ጌታ የተመሰገነ። በእንደዚህ ምክንያት ወንጌል ወደ ኢትዮጵያ እየገባ በብዙ ስደት፣ በብዙ መከራ፣ በብዙ መስዋዕትነት ቢያልፉም ወንጌል ግን፣ መጽሐፍ ቅዱስ ግን እየተነገረ እስካሁን አለ ማለት ነው። ወገኖች ሆይ፣ ለኢትዮጵያ የክርስትና እምነት ትልቁን ትልቁን ስራ የሰራችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ወገኖች ሆይ፣ በጣም በጣም ትልቅ ስራ የሰራችው እሷ ናት። አሁንም እየሰራች ነው ወገኖች ሆይ፣ መሰረት ናት። እግዚአብሔር አምላክ የተመሰገነ። በጣም ብዙ ዋጋ ከፍለዋል። በጣም ብዙ ስደት ገጥሟቸዋል። አባቶች ዋጋ ከፍለዋል። በገዳማት በተለያዩ አገሮች መስዋዕት ሆነዋል ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ። እንደዚህ አይነት ቅሬታዎች ናቸው ለቤተ ክርስቲያን ታሪክ ከፍተኛውን ጥቅም ያመጡት። ወንጌል እኛ ጋር እንዲደርስ ያደረጉ እንደነዚህ አይነት አባቶች ናቸው። እንደነዚህ አይነት ሰዎችን እግዚአብሔር ያብዛልን። ከነሱ መካከል እኛን የሚያደርገን ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬው እዚህ ላይ እንጨርሳለን፣ እንቀጥላለን። ለሌላው ሰው share አድርጉልኝ። እግዚአብሔር ይባርካችሁ። እወዳችኋለሁ። ተባረኩልኝ። ሻሎም።